እነዚህ የጓደኞች ናቸው፣ አባቶች፣ መምህራን፣ ሊቃውንት። ስለዚህ መላከ ስብሐት እሺ፣ እያጠኑ ነው። እሺ፣ እሳቸው ሊቀ ኅሩያን መልኬ፣ መምህር ተክሉ፣ መምህር አበበ፣ መጋቤ ስብሐት ቀሲስ ክብረ ሞገስ፣ መምህር ጥበበ ሥላሴ የእኔ ጓደኞች ናቸው። እንደዚህ ተነጋግረን አንድ ትልቅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነገር ግን የምዕመናን ጥያቄ ለብዙ ዘመናት የነበረ፣ በጣም ብዙ ምዕመናን በሆሳዕና አካባቢ በሀዲያ ሀገረ ስብከት ያለቀሱበት፣ በጠቅላይ ቤተ ክህነት ተወክለው ለአጭር ጊዜ ሂደው እዚህ የእኛ ቤተክርስቲያን ሰራተኛ የሆኑ፣ የሕዝብ ግንኙነት ክፍል ኃላፊ የሆኑ፣ ከእኛ ጋር በስብከተ ወንጌል የሚፋጠኑ፣ በጸባያቸውም በስነ ምግባራቸውም በጣም ጎበዝ የሚባሉ፣ በልዩ አብያተ ክርስቲያናትም በኃላፊነት የሰሩ፣ እዚያ ጠቅላይ ቤተ ክህነት ወክሏቸው ለ40 ዓመት በሆሳዕና አካባቢ በሀዲያ ሀገረ ስብከት ሲጠየቅ የነበረ የጥምቀት በዓል የሚያከብሩበትን እና የመስቀል ደመራ ቦታ የሚከበርበትን ለ40 ዓመት የሚመናን ጥያቄ፣ ለ4 ዓመት ጥምቀትና ደመራ የሚቸገሩበት ለ4 ዓመት ሰምታችሁታል፣ በሚዲያ ታዩታል። ለ4 ዓመት የጥምቀት ጉዳይ። ስለዚህ እነዚህ እኛ ቦታ ላይ የሚያገለግሉ መጋቤ ሃይማኖት ንጉሴ ባወቀ አሁን ደግሞ በሰሩት ታላቅ ስራ ጠቅላይ ቤተ ክህነት ወክሏቸው ሄደው 2 ወር ባልፈጀ የ40 ዓመት ጥያቄ የ4 ዓመት ታቦቱ በተቸገረ ሳይወጣ በሚውልበት ያንን 2 ወር ባልፈጀ ወራት በአገረ ስብከቱ ሊቀ ጳጳስ እሳቸው በርትተው ይሄ የተወከሉ ከኛ አብረው የሚሰሩት መጋቢ ሃይማኖት ንጉሴ እዚያ 2 ወር ሳይሆነው ይህንን ዓመት የፈጀ ጉዳይ እንደ እግዚአብሔር ቸርነት፣ እንደ መድኃኔ ዓለም ቸርነት መድኃኔ ዓለም ረድቷቸው ቦታውን በሕጋዊነት አስከብረው መጥተዋል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። መጋቢ ሃይማኖት እሳቸው የደብሩ አስተዳዳሪ ያዘጋጀነውን ይሰጣሉ። መጋቢ ሃይማኖት ንጉሴ ማለት እሳቸው ናቸው። እሳቸው ጥያቄው 40 ዓመት ነው፣ ቅድም እንደገለጽኩት፣ ግን ለ4 ዓመት በጣም የተቸገሩበት ነበር። 40 ዓመት ነበረ ጥያቄው። ያንን በሆሳዕና አካባቢ ያሉ ምዕመናን እጅግ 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 ተደስተዋልና እንኳን ደስ አላችሁ የእግዚአብሔር ልጆች፣ እንኳን ደስ አላችሁ። ስለዚህ የሀገረ ስብከቱ ሊቀ ጳጳስ መጋቢ ሃይማኖትን መላከ ሕይወት ቀሲስ ንጉሴ ተብለው እንዲጠሩ ሰይሟቸዋል ማለት ነው። እንኳን ደስ አላችሁ። በዚህ ምክንያት የእኛም አጋዥ ስለሆኑ እንደ ቤተ ክርስቲያን የደብሩ ስብከተ ወንጌል አሁን ያስተዋወቅኳችሁ ሊቀ ኅሩያን ቀሲስ መልኬ፣ መምህር ተክሉ፣ መምህር አበበ፣ መምህር ጥበበ ሥላሴ ከኔ ጋር፣ መጋቤ ስብሐት ቀሲስ ክብረ ሞገስ ከኔ ጋር ተመካክረው እስቲ ለእነዚህ አባት ለቤተ ክርስቲያን በጣም ለሚደክሙ እናመሰግናለን፣ በሕዝቡ መካከል እንበላቸው ብለን ተመካክረናል። ትንሽዬ ስጦታ አዘጋጅተናል። ውስጧ ፍሬ የሆነች ግን ስታዩዋት ትንሽ የሆነች ናት። እኛ ግን የፈለግነው በእናንተ መካከል እንኳን ደስ አላችሁ፣ እንኳን እግዚአብሔር ረዳችሁ ለማለት ነው። ክቡር አባታችን የደብሩ አስተዳዳሪ በዚህ እውነት ነው ተደስተዋል። ስነግራቸው እውነት ነው፣ ይገባቸዋል፣ ይገባቸዋል፣ እንኳን አደረጋችሁ፣ እንኳን አሰባችሁ ያሉኝ የደብሩ አስተዳዳሪ አባታችን መላከ ብስራት መምህር አብርሃም ከበደ ጥሩ ስራ ነው የሰራችሁት፣ እንኳን አሰባችሁ፣ እንኳን ተመካከራችሁ ብለውኛልና የእሳቸው እኛን ወክለው የደብሩ አስተዳዳሪ አባታችን ይህንን ስጦታ እንዲሰጡልኝ ጠይቃለሁ። ወደ አባታችን።
እየተገለጠ ነው። ምን እንደሆነ እንግዲህ ምን እንዳለ እግዚአብሔር ይመስገን። የቤተ ክርስቲያን አምላክ ረድቷቸዋል፣ ረድቷቸዋል። ታላቅ ስራም ሰርተዋል፣ ረድቷቸዋል። የመጀመሪያው በርቱ መጽሐፍ ቅዱስ ነው የቤተ ክርስቲያን ማለታችን ነው። መጽሐፍ ቅዱስ ሸልመናቸዋል። ሌላው ደግሞ ይኸው መስቀል የሚል መስቀል በዚህ መጽሐፍ ቅዱስ እያስተማሩ መስቀል መከራ ነው፣ ምዕመናንን አጽናኑበት ብለናቸዋል። እንኳን ደስ አለዎት። ከዚህ በመቀጠል ይህንን ሁሉ መልእክት ከሌሊት ጀምሮ ማህሌቱን ሲያገለግሉ ኪዳኑን ሁልጊዜ እየተገኙ የሚያስተምሩ የደብሩ አባታችን መላከ ብስራት አብርሃም ከበደ ጸሎትና መልእክት ይህንን ምርቃት ያደርጉልናል ማለት ነው። ወደ ክቡር አባታችን። አባታችን የሚሉት ያንን ደስታ እሳቸው በአጭር ይግለጹ የነበረውንና ሰው እንዲሰማ ብለዋልና ያ ደስታ እንዴት ነበረ? ጥሩ ነበረ ወይ? ተሎ ተሳካላችሁ ወይ?
እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሁሉም ደስታ ነው። በተለይም ደግሞ ክቡር አባታችን መላከ ብስራት በዚህ ጉዳይ ላይ ፈቃድ ሰጥተውኝ አብሬ እንድሰለፍ ስላደረጉኝ ምስጋናዬን አቀርባለሁ። አመስግኑልኝ። ዛሬ ስለተደረገልኝም ደግሞ የሆሳዕናና የአካባቢው ምዕመናን የእንኳን ደስ አላችሁ ደስታ በስብከተ ወንጌሉ ስለተደረገልኝ ምስጋናዬን አቀርባለሁ። አመስግኑልኝ። እንግዲህ እንደምታውቁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መከራዋ ብዙ ነው። በየትኛውም አቅጣጫ ብዙ ፈተና አለባት ቤተክርስቲያን። ይህ ጥያቄ በሆሳዕና አካባቢ ለ40 ዓመታት ያህል ሲጠየቅ የኖረ ብዙ ሊቃነ ጳጳሳት፣ ብዙ ስራ አስኪያጆች የተፈራረቁበት ቦታ ነው። ነገር ግን በመጨረሻው በእነዚህ 5 ዓመታት ብፁዕ አቡነ ሕርያቆስ የሀዲያና ስልጤ፣ ከምባታ፣ ደቡብና ምዕራብ አፍሪካ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል እጅግ በጣም ጠበቅ ባለ መንገድ ኮሚቴዎችን በማዋቀር የአካባቢው ተወላጆች ሽማግሌዎችን፣ የጎሳ መሪዎችን በመሰብሰብ እስከ ክልል ድረስ አዋሳ ድረስ በመጻጻፍ በአካልም በመሄድ ብፁዕነታቸው እንቅልፍ አልባ ሆነው እንቅልፍ ሳይኖራቸው በጣም የተጋደሉበት ቦታና ጊዜ ነው። ነገር ግን በኋላ ብፁዕ አባታችን አቡነ ሕርያቆስ እኔንም እንደ መሪ ኮሚቴውን እንድመራ አድርገው ሲመርጡኝ በዚያ ያለውን እንቅስቃሴ ጫና አድርገን ተከትለን ሄደን ነበረ። ወደ ሐዋሳ በመመላለስ ሆሳዕናም ያሉትን የመንግስት አባላት፣ የመንግስት አካላት ሹመኞችን ሁሉ በማነጋገር እግዚአብሔር ፈቀደና በመጨረሻው በዚህ ዓመት ላናከብር ነው ወይ? እናቶች ሁልጊዜ መስቀል ሲደርስ ቤተ ክርስቲያን ይሰበሰባሉ፣ ያለቅሳሉ። ጥምቀት ሲደርስ ልብሳቸውን አጥበው ይጠብቃሉ፣ ግን አይከበርም፣ ያለቅሳሉ። ያንን ቀን ነበር የሚያሳልፉት። በመጨረሻ ክቡር የዞኑ መስተዳድር እንደገና ደግሞ የከተማው ከንቲባ፣ የዞኑ መስተዳድር አቶ ማቴዎስ ይባላሉ። ከንቲባው ከንቲባ አብርሃም ይባላሉ። እነዚህ ሁሉ ብፁዕ አባታችን አቡነ ሕርያቆስ ከክልል መሪዎች ጋር እየተነጋገሩ ባመቻቹት መንገድ ኮሚቴዎቹን ባዋቀሩበት በዚያው መንገድ እግዚአብሔር ረድቶን 20,000 ካሬ ሜትር በቦታው በይዞታ ማረጋገጫ እንዲሰጠን ተደርጓል። እግዚአብሔር የተመሰገነ ይሁን። የዚያን ቀን 10 ለከተራው ለመውጣት በ9 በጥር 9 10 ሰዓት ላይ ነው ይህንን ዜና የሰማ ነው። ህዝቡ በሙሉ አለቀሰ። በሞንታርቦ 5 6 7 ሞንታርቦ በከተማ ሁሉ በመቀስቀስ ዘንድሮ ልናከብር ነው ሲባል ያልሮጠ ያልተሯሯጠ ሰው የለም። ልብሱን ለማጠብ፣ አዲስ ለመግዛት፣ ብዙ ለነገ ክብረ በዓል ለመዘጋጀት ቦታውን ማጽዳት፣ አሁንም ገበያ ያለበት ቦታ ነውና ጥቂት ስራዎች የግንባታ ፈቃድ ሌላ መውሰድና ጥቂት ስራዎች ይቀሩናል።
ነገር ግን የኢትዮጵያ ሕዝብ በሙሉ በዚህም በሰሚት ያላችሁ ሁላችሁ እየጸለያችሁ ስለምትደግፉን ስለምትረዱን ነገሮች አሁንም ይስተካከላሉ። ነገ ከነገ ወዲያ ደግሞ የበለጠውን ብዙ ስራ ሰርተን ቦታው ላይ ግንባታ እንገነባለን። ይህንን ሁሉ ለማድረግ እንችላለን ማለት ነው። ደስታው የሁላችንም ነው። ሁላችንንም እንኳን ደስ አለን። እግዚአብሔር አምላክ የተመሰገነ ይሁን።